ስለ ኢትዮጵያ፣ ለኢትዮጵያ ወጣቶች ያለኝን ምስጋና ለማቅረብ የምፈልገው 27 ዓመት ሙሉ ኢትዮጵያን እንዳታውቋት፣ እንዳልኖረች፣ ዋጋዋን ጣዕሟን እንዳትረዷት ተብላችሁ ያደጋችሁ፣ ለእሷ ትንሣኤ ግንባር ቀደም ሆናችሁ የተሰዋችሁ፣ በየእስር ቤት የተሰቃያችሁ፣ የተደበደባችሁ፣ ሞታችሁ የተጣላችሁ ሁሉ፣ በሥጋም ያላችሁ በነፍስም ፈጣሪያችሁን ያያችሁ የኢትዮጵያ ወጣቶች፣ ባንዲራዋን፣ ሰንደቅ ዓላማዋን፣ ያንን ሰማያዊ ግዱፍ ከላይዋ ላይ አንስታችሁ ለማርያም መቀነት ብስራቷን ትንሣኤዋን በአውራ ጎዳና ላይ ያሳያችሁን የዘላለም ተስፋ እግዚአብሔር በእናንተ ላይ ብሎ እሳት ነፋስ እንድትሆኑ ላበቃችሁ ምስጋና ለእሱ ይድረሰው። ለእናንተ ግን ለኢትዮጵያ ዘላለም ውለታ። ለምን ማን ነገራችሁና ጣዕሟንስ የታወቃችሁና በክልል ታጥራችሁ፣ በጎሳ ተከፋፍላችሁ፣ ስለሌላው አያገባችሁም ተብላችሁ የኢትዮጵያን ጣዕም እኛ ካለፍነው የባሰ እናንተ መስዋዕት ሆናችሁ እዚህ ድረስ እስክትደርስ ድረስ ብስራትን ይዛችሁ የወጣችሁ፣ ምን ያህል ኢትዮጵያ በመንፈስ ቅዱስ የተከበበች፣ ልጆቿን በመንፈስ ቅዱስ የምታሳድግ መሆኗን የመሰከራችሁ ስለሆነ ምስጋና ይድረሳችሁ ለዘላለም። እናንተ ቄሮች የጣና ሐይቅ ሄዳችሁ የኢትዮጵያን አረም ያጸዳችሁ፣ ያችን ምሳሌነት ዘላለም ከእናንተ ጋር ትኑር። እንኳን እናንተ ሌላውንም የኢትዮጵያ ወጣት በሌላ ብሔር በሌላ አጥር ውስጥ ገብቶ እንደናንተ አረም ከኢትዮጵያ ላይ ይንቀልልን ዛሬም ነገም። እሺ፣ የተሰጠኝ አርዕስት ስለ ኢትዮጵያ ሁኔታ በአጠቃላይ ስላለው ሁኔታ ትንሽ እንድገመግምና መፍትሄም ካለ ሀሳብ እንዳካፍላችሁ ነው። እና እንደው አርዕስት ስጠው ብዬ አንድ አርዕስት ሰጥቼዋለሁ። ይህም አርዕስት ፍጹም ዳግመኛ ብዬዋለሁ። ፍጹም ዳግመኛ፣ never again። ይህንን ያለው እኔ ሳልሆን አይሁዶች በጀርመን ውስጥ በደረሰባቸው በደል 6 ሚሊዮን ነፍስ ተቃጥሎ ባለቀበት ሰቆቃ በመጨረሻው ዕለት ሁለተኛ በእንዲህ አይነት ዕጣ የእስራኤል ልጆች አይሁዶች ሁለተኛ ይህንን ዕጣ ይህንን ጽዋ አንቀበልም ሲሉ never again ያሉት። Never again ብለው ግን መፍትሄ ፈጥረው የዛሬዋን እስራኤልን ፈጥረዋል። እኛም never again የምንልበት ወቅት ውስጥ ገብተናል። አያችሁ እንግዲህ በእኔ ግምት ሁላችሁም እንደምታዩት አንዱን ስንል አንዱ እየተተካ፣ አንዱን ችግር ቀረፍ ስንል ሌላው እየወደቀ እዚህ ደረጃ ላይ ደርሰናል። ችግራችን የግለሰብ ችግር አይደለም። መልካም መሪም ቢመጣ መልካም ነገርም ብንሰማ ችግሩ ከሰው አይደለም፣ ከ system ኡ ነው። ይሄ system መፍረስ አለበት። ይሄ system ህገወጥ መሆን አለበት። ይሄ እስካልሆነ ድረስ በቀለን ወስደን ከበደን ብንተካው የሚኖረን ምን ቢሞክር፣ ምን ቢፈልግ፣ ምን መልካም ምኞት ቢኖረው፣ ምን ቢጸልይ system ኡ የማይነቀነቅ ሐውልት ነው። የክፉ ሐውልት።
ስለሆነ በእኛ በሀገራችን ውስጥ የተለየ ባህሪ ኖሮን አይደለም። ከሰው ልጆች ባህሪና ተፈጥሮ የተለየ ባህሪ ኖሮንም አይደለም። ጣሊያኖች ያመጡብን አድዋ ላይ ድል ካደረግናቸው በኋላ ተመልሰው ሲመጡ ፈትነውን መላ ብለው አስበውበት ኢትዮጵያን ድል ካደረግናት በኋላ በቅኝ ግዛት ሕዝባችንን አስፍረን ጥቅም እንድናገኝባት ለማድረግ የማይገዛን ሕዝብ እንደመሆኑ ኢትዮጵያን መከፋፈል አለብን ብለው ዛሬ በአካል የምናየው ክልል የሚለውን ስርዓት ቀርጸውልን የመጡት ጣሊያኖች ናቸው። አልቤርቶ ኤቡቺ የሚለው Ethiopia under Mussolini የሚለው መጽሐፍ ብታነቡ ይህንን በሙሉ ዝርዝር አድርገው ይነግሯችኋል። ሌሎችም መዓት በጣሊያኖች historians የተጻፉ ሁሉ አሉ። ይህንን ግን በኋላ በእግዚአብሔር ኃይል ጣሊያን ለሁለተኛ ጊዜ ድል ተደርጎ ከኢትዮጵያ ሲወጣ ጥሎልን የሄደው የቤት ስራ ነው። ይህንን ሀሳብ ያመኑ ሰዎች ጊዜ ሲቀናቸው በሕገ መንግስት ላይ አስፍረው ፖለቲካ በዘር እንዲደራጅ፣ አገር በክልል እንድትተዳደር ያደረጉት ነው። የዛ ጠንቅ ነው ዛሬ እኛን የምንከፍለውን ዋጋ የሚያስከፍለን ያለው። ኢትዮጵያ እርግጥ 80 ብሔሮች አሉባት፣ ብዙ ነው። ግን ከዚህም በላይ ብሔር ያላቸው አፍሪካ ሀገሮች አሉ። ናይጄሪያ 250 ብሔሮች አሏት። ግን የብሔር ነፃ አውጪ ድርጅት ግን የላትም። ኬንያም እንደዚሁ። ይሄ የነፃ አውጪ ድርጅት የሚባል ነፃ የሚያወጣው እርግጥ ኢትዮጵያ በማንም ቅኝ ግዛት ስር ሆና የኖረች ሀገር አልነበረችም። የ national liberation የሚባሉት በሙሉ በአፍሪካ ውስጥ ከቅኝ አገዛዝ ፈረንጆቹን፣ ፖርቹጊዙን፣ እንግሊዙን፣ ፈረንሳዩን፣ ጣሊያኑን ካስወጡና ነፃነታቸውን ካወጁ በኋላ የእነዚህ liberation movement ኦችም ስራቸውን አክትመው ወደ civil society ገብተዋል። የእኛ ግን ነፃ ህዝብ ሆነን የኖርን ህዝቦች ጦርነት የከፈትነው በራሳችን ላይ ነው። ይሄም ህጋዊ ሆኗል። ኢትዮጵያ ነፃነት እንድታገኝ፣ ፍትህ እንድታገኝ የምንፈልግ ከሆነ በዘር የሚደራጅ የፖለቲካ ፓርቲ በህገ መንግስቱ outlaw መደረግ አለበት፣ ህገ ወጥ መሆን አለበት። ፖለቲካ አመለካከት ከአእምሮ የሚፈልቅ ሀሳብ እንጂ ከተፈጥሮ ጸጋ የሚገኝ አይደለም። ሰውን እግዚአብሔር በፈጠረው በመልኩ፣ በቁመቱ፣ በብሔሩ፣ በቋንቋው፣ በየትኛው ሲወለድ በተፈጠረው ጸጋ ፖለቲካ ፓርቲ መፍጠር ትችላለህ ማለት ህዝብን በይፋ ጦርነት ውስጥ ግባ ብሎ ማወጅ ነው። መደመርና ክልል ሁለቱ አይሰሩም። አንዱ መደመር ሲፈልግ በአዋጅ ያስቀመጠው ክልል አትድረስብኝ ይለዋል። ስለዚህ ዲሞክራሲና በዘር የተደረጀ የፖለቲካ ፓርቲ ተጻራሪዎች ናቸው። ሲፈጠሩ ጀምሮ፣ ሲወለዱ ጀምሮ ዲሞክራሲና በዘር ወይም እግዚአብሔር በሰጠን ጸጋ ፖለቲካን ማደራጀት ሁለቱ ተቃራኒ ኃይሎች ናቸው። ስለሆነ የክልልን ትርጉም ስናየው ክልል እንደሚባለው ለአስተዳደር እንዲመች ተብሎ ነው። ግን ቃላቱን እንኳን ስንመረምረው ክልል መከለል፣ መከላከል፣ መዝጋት፣ የኔ ነው ማለት ነው።
ይሄንን አድርጎ የፈጠረ መንግስት በኢትዮጵያ በዓለም ውስጥ የኢትዮጵያ መንግስት ነው። 27 ዓመት ሙሉ ኢትዮጵያን የጣሊያን የሰጠንን የማከፋፈያ map ይዞ እዚህ ደረጃ ላይ ያደረሰን በመሆኑ ይሄ ክልል ከኢትዮጵያ ላይ መነሳት አለበት። የብሔር ፖለቲካ ጠንቁ ሰፊ ነው። ዛሬ ቀኑ ሙሉ ብንውልም ዘርዝረን አንጠግብም። ነገር ግን የሰብአዊ መብት ጥሰት ዋና ጠንቅ ምንድን ነው ቢባል በዓለም ደረጃ የብሔር ፖለቲካ ነው። በታሪክ የታየው በሙሉ የሚያሳየን ከጀርመን ፖለቲካ ብትሄዱ ቱርክ፣ ሲሪያ፣ የመን፣ ብቻ ሩዋንዳ አገሮች በተለይ የተባበሩት መንግስታት ጽፏቸው ሰዎች refugee ሆነው፣ displaced ሆነው፣ homeless ሆነው የቀሩበት factor ሲባል የዘር ፖለቲካ ነው። ይህንን የዘር ፖለቲካ ግን መመሪያ ብሎ ህገ መንግስቱ ሲያስገባው የኢትዮጵያ ብቻ ነው። እና ባህሪያችን ያንን እኛ ራሳችን እንደ ማንም ህዝብ ምንም ልዩነት ሳይኖረን ባስገባናቸው የመመሪያ አንቀጾች የተነሳ ዛሬ የዛን ዋጋ እያጨድን ነው። የብሔር ንቅናቄ ከሌላው ጥፋት እና ውድቀት አይማርም። ይሄ ነው በቃ ዋናው ትልቁ ጠንቁ። እንደውም እድል ሲያገኝ ዛሬ ደግሞ የኔ ተራ ነው የሚለው። ኢትዮጵያ 80 ብሔር እያላት 80ውን ብሔር እንዲህ አይነት እድል እስኪያገኝ ድረስ ትውልድ አይተርፍም፣ አገርም አይተርፍም። ያለን አማራጭነት አገራችን የኛ ነው፣ የኢትዮጵያ ሕዝብ ነው፣ የፖለቲካ ፓርቲዎችም አይደለም፣ የኢህአዴግም አይደለም። ስለዚህ እያንዳንዳችን በዜግነታችን መጠየቅ ያለብን በፖለቲካ ፓርቲ በዘር ተደራጅቶ አገሬን እንዲመራልኝ አልፈልግም ብሎ የመጠየቅ እና የማስገደድ ነው። ከዚህም በላይ ደግሞ የብሔር ፖለቲከኛ አደረጃጀት corruption ለመፍጠር perfect storm ነው የሚፈጥረው። ይህንን ለማየት ብዙ ማየት እና መፈለግ አያስፈልግም። በ27 ዓመት ውስጥ በኢትዮጵያ ንብረት ላይ የተዘረፈው ዝርፊያ፣ ያለቀው ሁሉ የኢትዮጵያ ሀብት ምስክር ነው። ምክንያቱም በዘር የተደራጀ ራሱን ለመጥቀም ስለሆነ፣ ያውም ብሔሩን አለ የተወሰኑ ሰዎች ብቻ በዛ ስልጣን ላይ ራሳቸውን ያስቀምጡ ሰዎች የሚጠቀሙበት ስለሆነ ባህሪው በአንድ በኩል መንግስት መሪ ነኝ ይላል፣ በሌላው በኩል ደግሞ underground criminal organization ባህሪ አለው። እና የመደመርን ጥሪ ለሚቀበሉ ሰዎች የዘረኝነትን የፖለቲካ መደራጀትን ማፍረስ አለባቸው፣ እንደመር ብሎ ከመጥራት በፊት። አሁን በዚች አንድ ዓመት ውስጥ ትልቅ ተስፋ ያገኘንበት የመደመር ጥሪ፣ ለፍቅር፣ ለሰላም፣ ለአንድነት ጥሪ on ideal level መልካም ነው። ግን በስራ እንተርጉመው ሲባል ግን ተደምሬያለሁ ብሎ አንዱ ኢትዮጵያዊ በነፃነት ወደ ሌላ ክልል ሲገባ እንዴት እኔ ጋር ትደርሳለህ ብሎ ቆንጨራና አካፋ ይዞ የሚመጣ ከሆነ፣ መሳሪያ መዞ ከመጣ እንዴት አድርገን ነው የምንዋሃደው? እንዴት አድርገን ነው የምንደመረው? ጥፋቱ ያንን ይዘው የመጡ ሰዎች አይደለም። ጥፋቱ ይሄንን ስርዓት በሕግ አስቀምጠው አሁንም እሱን የሚያስከብሩ ናቸው። በመሆኑ በተለይ እኛ ዲያስፖራ አመጣጣችንን እንደው ለአንድ ደቂቃ እንገምግም። በአሜሪካን ውስጥ ያለን የመጣ ነው። እድሜ ለጥቁር አሜሪካኖች፣ እነሱ በከፈሉት ዋጋ ነው እኛ እድል አግኝተን የመጣ ነው። በ civil right movement ጊዜ ውስጥ የ immigration quota በፊት ከአውሮፓ በብዛት 80 90% የሚሆነው ኢሚግሬሽን በሚመጣበት ጊዜ በመጨረሻ as part of የ civil right movement ጥያቄ እኛን የሚመስሉ የ African descendant ኦች ይግቡ ተብሎ ለእኛ ኮታ ከተመደበው ከዛ ውስጥ ተቀርፎ የተሰጠን ነው። እኔ እናንተ እዚህ ያመጣን፣ እዚህ መጥተን አገራችን ያላገኘነውን ነፃነት እንድናደርግ ያገኘ የበቃ ነው። እዚህ መጥተን ሰው ሆነን ልጆች ወልደን ከዛም አልፈን በአሜሪካ ፖለቲካ ውስጥ ገብተን civic organization ፈጥረን እንደ Ethiopian American Civic Council አይነት፣ እንደ Ethiopian Advocacy Network አይነት በአሜሪካን መንግስት ውስጥ በኮንግሬስ ውስጥ ገብተን ተጽዕኖ አድርገን ህጋችሁን ቀይሩ ለሀገራችን ብለን ስንል እንዴት ኢትዮጵያ ውስጥ ዋናውን የኢትዮጵያን ስቃይ ጠንቅ የሆነውን የዘር ፖለቲከኛ እንዴት አይወጣም ብለን እኛ እጃችንን አርፈን እናስቀምጣለን? ቢሆንስ እስቲ አስቡት። የጥቁር አሜሪካኖች በዚች ሀገር ላይ ለ250 ዓመት በባርነት እንደ ሰው ሳይሆን እንደ ከብት ተሸጠው በከፈሉት ደምና ነፍስ ነው እኛ የቆምነው። እኛ እዚህ መተን ሰው ስንሆን ጥቁር አሜሪካኖች መጥተው እኔ በከፈልኩት ደም፣ እኔ በከፈልኩት ዋጋ አንተ ኮንዶሚኒየም ሰርተሃል፣ አንተ ቢዝነስ ከፍተሃል፣ ከሀገር ውጣልኝ ቢለኝ ምንድን ነው የምሰማኝ? Just think about this። ያውም አሜሪካ የኛ ሀገር ሳይሆን አገራችን ውስጥ ዘረኝነት ፖለቲካ ኮንዶሚኒየም ወይም ሞት የሚል ጨርሶ የሚዘገንን የአረመኔ ዓላማ የሚያመጣ ነውና ይሄንን ለማጥፋት ዘረኛን ህገወጥ ማድረግ ባንችልም በዘረኝነት ለፖለቲካ ኃይል መደራጀትን ህገወጥ ማድረግ አለብን። ሌላ አማራጭ የለንም። በዚህ ነገር መጨረሻ ባካችሁ የሃይማኖት መሪዎች እሪ በሉ፣ ምሁራኖች እሪ በሉ፣ የፖለቲካ ፓርቲ አቋም ይሁን። አሁን እየተዋሃዳችሁ ናችሁ። ስድስት ሰባት የነበራችሁ አንድ ሆናችኋል። በዚህ platform ቃል ኪዳን ግቡልን ለኛ። የዘረኝነት ፓርቲ በህገ መንግስታችን ህገ ወጥ መሆን አለ እንደ አረጋለሁ እስማማለሁ ብላችሁ ይህንን mandate እስቲ ተቀበሉ። ይሄንን ሳይሆን ግን 40 በትክክለኛ የርዕዮተ ዓለም በ conservative ይሁን በሊበራልም ይሁን በሶሻሊዝም ይሁን በአእምሮ በወጣ የፖለቲክ ፍልስፍና ስትሰማሩ ግማሹ በዘር የመሰረተው የፖለቲካ ኃይል እናንተስ እንዴት ትቋቋሙታላችሁ? ይሄ ስላልሆነ ከእንግዲህ ወዲህ ኢትዮጵያም ራሷ ልድን የምትችለው፣ እኛም ልንደመር የምንችለው የዘረኝነትን ፖለቲካ እንደ ሌብነት፣ እንደ ነፍሰ ገዳይነት፣ እንደ ሌላው ማንኛውም ወንጀል በፍርድ ቤት የሚያስቀጣ አድርገን ከህጋችን ስናወጣ ክልላችን ስለሆነ አብይን criticize አናርግ፣ ለማን አናድርግ፣ ጀዋርንም አናርግ። እንደውም ጀዋር እንደውም ውለታ ውሎልናል። ውለታውን ልንገራችሁ። ህወሓት 27 ዓመት ሲመጣ 10 ዓመት ወስዶብን ነበር። እንደውም ሲመጡ እነሱ ኢትዮጵያ ኢትዮጵያ እያሉ ነው የመጡት። ነፃነት ነፃነት እያሉ ነበር የመጡት። 10 ዓመት ወስዶብን ነበር። ነገር ግን ምንድን ነው የሆነው? ዛሬ በ10 ቀን አውጀዋል። በአይኑ ያየውን ነገር ሁሉ የኔ ብቻ ነው ያንተ አይደለም የሚለን መጣ። አሁን ባለን ተነሳ። ውለታው አለ መንቃት የሚችለው አሁን ነው። ይሄ ግን የጀዋር ጥፋት አይደለም፣ ወይም እሱም መሳዮቹ ጥፋትም አይደለም። ይሄንን የፈቀደ ነው ጥፋተኛው። ያንን ነው never again ማለት ያለብን። እንግዲህ በእውነት ከታሰበ፣ ለአንድነት የምንቆም ከሆነ፣ ለዘረኝነት ይብቃን የምንል ከሆነ የአንድ ሀገር ምሳሌ ልስጣችሁ። ኬንያ ጎረቤት ሀገራችን፣ ዘርን ምንም ምንም አላነሳም። በኋላ በጥያቄ መልስ address ልናደርገው እንችላለን። ኬንያ በ2007 ዓመተ ምህረት ላይ ምርጫ ተደርጎ በዘር የመጣው ጠንቅ በአንድ ቀን 1200 ሰው ነው የተገደለው። ከዛም አልፎ ግን 600,000 ሰው ልክ እንዳሁን ለእኛ 2-3 ሚሊዮን ከርታታ የወደቁ displaced የሆኑ በሀገራቸው ስደተኛ እንደሆኑ ኬንያ ውስጥም የዛ ዕጣ ደርሷቸው ነበር። እነሱ ምን አሉ? Never again አሉ እነሱ እና ህገ መንግስት አወጡ። ግን ያ ህገ መንግስት I think ኮፒው እየታደላችሁ ነው። አንዱን አንቀጽ ብቻ ላንብብላችሁ። እንዲህ ነው የሚለው፣ የፖለቲካ ፓርቲ ለመሆን ሊኖረው የማይገባ ባህሪዎች ከሚለው አምስት አንቀጽ በህገ መንግስታቸው ላይ በ2017 ዓመተ ምህረት ሲያሳርፉ በዘር፣ በሃይማኖት፣ በቋንቋ፣ በብሔር፣ በጾታ፣ በክልል ወይም ሌላ ተወዳዳሪ ፓርቲን ለመቃወም ብቻ ሲባል የሚቋቋም መሆን የለበትም ይላል። ለኬንያኖች ይህንን የገለጸላቸው ለእግዚአብሔር ምስጋና ስጡ። ለእኛ ይሄንን ምክንያቱም አሁን ከአንድ ዓመት በኋላ የሚጠብቀንን ዕጣ አናውቅም። እግዚአብሔር ክፉን አያሳየን። ነገር ግን የሚደገስልን ድግስ ጣሊያኖች በሰጡን፣ ህወሓት ባጸደቀልን የፖለቲካ platform ከሆነ ከፍተኛ የሆነ አደጋ ኢትዮጵያ ይጠብቃታል። ስለዚህ ፍቅር እንዲያሸንፍ ከፈለጋችሁ፣ እርግጥም ፍቅር በጣም አስቸጋሪ ነው፣ ከባድ ነው፣ ዳገት እንደ መውጣት ነው። ያለፋል፣ ያስቸግራል፣ ብዙ ትዕግስት ይጠይቃል። ብዙ መቻቻልን፣ የአንተ ይባስ የአንቺ ይባስ መባባልን፣ እንኳን አገርን ለመምራት ለትዳር እንኳን ፍቅር ከባድ ነው። ግን ዳገት እንደ መውጣት የመጨረሻው የምናርፍበት ቦታ በዛች በተራራ ጫፍ ላይ ነው የሚያሳርፈን። ያ ከእግዚአብሔር ጋር ያቀራርበናል። እግዚአብሔር ራሱ ፍቅር ነውና። ዘረኝነት፣ ጥል፣ ክፋት ግን ቁልቁለት ነው። ትንሽ ነገር ቢገፋው ይንከባለላል በራሱ ላይ፣ የሚወርደው ግን ሲኦል ነው። ባለቤቱ ሰይጣን ደረጃ የሚያደርስ ነው። ስለዚህ ኢትዮጵያን ኢትዮጵያ እንዲያደርጋት ለፈጣሪዋም የምንመች ለእኛም ነፃነትን እንድናወጅ የምንፈልግ ከሆነ ከሰዎች ጋር አንጣላ። በተለይ ከውጭ ያለን ሰዎች እባካችሁ extreme የሆነ ሰውን ወደ መጥፎ ነገር የሚከት፣ አንድን ብሔር በአንድ ብሔር ላይ እንዲነሳ የሚያደርግ ነገር አንጻፍ፣ ይቅርብን። ከተበሳጨን እንጸልይ ለእግዚአብሔር፣ በጎ ልቦና ስጣቸው ብለን እንጠይቅ። እዚህ የምንጽፈው በምቾት ዓለም እያለን እዚህ የምንለው ነገር ኢትዮጵያ ሲገባ 200 ቦታ ላይ ነው የሚስተጋባው። እኔ በሕይወቴ ከክፉ ነገር ተናግሬ በሰዎች በእኔ በተናገርኩት ቃል ሰዎች አደጋ ላይ ከወጡ ንስሐ ገብቼ እንኳን አልወጣውም። ስለዚህ በተለይ በአሁኑ ሰዓት social media ሁሉንም ሰው የ news media እንዳ ባደረገው ቦታ ላይ እባካችሁ እንጠንቀቅ። ምክንያቱም no matter what እነሱ ያሉት ከባድ ነፋስ፣ ከባድ እሳት ውስጥ ስለሆነ እኛ በዛ ላይ ቤንዚን አናርከፍክፍ። ፍጹም ዳግመኛ never again ለማለት በፖለቲካ በዘር የተደራጀ ፖለቲካ እግዚአብሔር እስከ መጨረሻው ድረስ እንድናነሳው ከሰለጠኑ ዓለም ሕዝቦች ጋር እንድንቀላቀል እግዚአብሔር ለዛ ያደርሰን። አሜን።